አለመታደሌ እንደው ምን መረገሜ ነው ጌታዬ አምላኬ፣ እንደው ምን አለመታደሌ ነው። ተው እያልሁት እረፍ እያልሁት ባለ ጊዜ ጋር እንዲህ አድርጎ እንደው እኔን ጨምሮ የኋላ ኩበት ያድርገኝ እናንተ። እንዲህ ባዶ ቤት እንዲህ ተዘግቶብኝ ልዋል ወይ አለመታደሌ። ሩ ወይ አያሌው ደህና እናቴ፣ አንተ ቀላም ደም ሆና ፎድፎደህ ደህና ተተውህ እናቴ። ወይ አለመታደሌ። ሩ ሩ ሩ ተው ቢሉት አይሰማ፣ ቢመከር አይሰማ። እናንተዬ እንደው አሁን የምነው እንደው ምን ነው የሚሻለኝ ጌታዬ አምላኬ። ሩ ካልሆነ እንደው ሻሽቱን ሂጄ ላዋራት ሆን እናንተዬ። ሩ ምን መታደሌ ወይ መረገሜ። እኔም እኮ ባያድለኝ ነው እንዲህ የምንከላች የምሰቃይ የምንገላታ። ሩ እዚህ ቤት ሻሽቱ።
ማን ነው?
ደህናችሁን አረፈዳችሁ?
እግዚአብሔር ይመስገን። ኧረ ባንቻየሁ።
አቤት።
እንደምን ነሽ?
እግዚአብሔር ይመስገን ደህና ነሽ?
ምን ስራ የለ በማልዳው ምን ልታረጊ ነው የመጣሽ? መልኮብሽ ነው?
ኧረ እኔስ አዋ ጋሽ ሽፈራውን ፈልጌ ነበረ። ይኖራል?
አይ ባንቻየሁ፣ ሽፈራው እንደዚህ ቀደሙ እኮ አሁን እኮ ዝም ብሎ አይገኝም እ ወዲያውም ፈራ ፈራ ያለ ሰው ነው እንጂ ሽፈራውን ዝም ብሎ ማንም የመጣ ያደው ሁላ አያገኘውም። ምን በደህና ፈልገሽው ነው?
እሱንስ አውቃለሁ።
አዎን።
አንቺዬ እንደው ያስማረን ነገር እንደው ምን አለ መላ መላ ብትሉልኝ ብዬ እኮ ነው። ባዶ ቤት እኮ ይዞ በላኝ ሻሽቱ።
እኛማ ምን እናድርግ እንግዲህ በገዛ እጁ ያመጣው አይደል? ዋ ቢነገር አልሰማ አለ እ አልሰማ አለ። ሽፈራው ደግሞ እንዲህ ዝም ብሎ አዛ የሆነ ሰው አይወድም። አንቺ
እንደው አንቺዬ አለ እውቀት እኮ ነው። እንደው ምንም አላውቅ እኮ
አለ እውቀት አለ እውቀቱ ነው እኮ ነው እንደው የሚነገረውንም አልሰማ አለ። እንግዲህ የሚገባውን አረገ። እንግዲህ ሽፈራው ዋዛ
ሻሽቱ አፈርሶን እንደው አብረን በልተን ጠጥተናል። እንደው መላ መላ በይልኝ እሞች ታንቺ መላ አይጠፋም። እንደው ስሞትልሽ ስሞትልሽ እንደው አፈር ጭቃ ስገባ እንደው አንቺዬ።
ማረግ ነኝ እኔ። እኔማ ምን አደርጋለሁ እንግዲህ እሺ ታለ ነግረዋለሁ። ሽፈራውን በእኔ በኩል ነግረዋለሁ። እንዲያ እንግዲህ የሚራራለት ተሆነ እስቲ እንግዲህ መንገሩን ነግረዋለሁ።
አንቺ ብታወሪው እሙች ቀስ ብለሽ እንዲያ ማታ ብትጨዋወቱ እኮ እንዲያው እሺ ይል ነበር። እንደው ስንት ነገር አብረን አሳልፈን እንዲያው ታስታውሻለሽ አይደል?
አዎን እስቲ
ምን ሆነውን ሁላ።
ተይው እና እሱን ሁላ እንዲያው ብቻ እስቲ እሺ ታለ መንገሩን ነግረዋለሁ።
አደራ ሻሽቱ።
በይ ንሽ ኋላ ነይማ ደጁም እንዳልሆነ ሆኖ ተትረክርኳል። እንደ ጠረግ ጠረግ
እና አሁን ልጠራርገው ልጠራርገው።
ተይው አሁንስ ደክሞኛል። እኔም ልተኛ ነው። ንሽ ኋላ ነይ ኋላ ነይ
እመጣለሁ። እንዲያው አደራ ሻሽቱ፣ እንዲያው አፈር ስሆን እንዲያው አደራሽ እንዲያው እናት አለ።
አንቺም ተቆጪው ወዲያው።
ኧረ እኔ እቆጣዋለሁ። እንዲያው አሁንን ብቻ እንዲያው ፊታችሁን አዙሩልን እንጂ እናት አለ። በይ ደህና ዋይ።
አሜን።
ዋ ዋ ወዴት ነው አንቺ? ወዴት ነው? የምን አራስ የምታየው አለ?
ኧረ አራስስ ስቀጥረው ስቀጥረው እያሰሳን አሁንስ አልሆኖልኝም። ኧረ እኔስ ደግሞ ያን ሰውዬ ልየው ብዬ ነው። እቴ።
ማንን? ማንን?
አስማረን።
አስማረን?
አይቼው ልምጣ ብዬ ለአንተም ቀልጠህ ቀረህ በዚያው።
አንቺ ምን አቀበጠሽ? ምን ልታረጊ ነው አስማረን ማየት ብለሽ የወጣሽ?
ውሃ አያሌው እንዴት ነው ሲሆን ስራው አላደርሰኝ አላልከኝ እንጂ አንተስ አብረን ሄደን ብናየው ምን ችግር አለው ብለህ
አንቺ ዝም በይ ዝም በይ። የወንጀለኛ ልማት አደናቃፊ ተብዬ ደግሞ እኔም አብሬ ልጨመር? ገና ይሄን ወንበር አገኛለሁ ብዬ መከራ ያለው ሳይጠድቅልኝ ደግሞ አዋርደሽ ቁጭ ትይ።
ያ ሌላ ይሄ ሌላ። አንተዬ ብዙ ነገር እኮ አሳልፈናል። ኧረ ተው እንጂ አያሌው በልቶ ካጅማ አትሁን እንጂ ታውቋለህ እኮ አስማረን በደስታውም በመከራውም በክፉም በደጉም እኮ አብረን ነው የኖርን። ተትናንት ዛሬ እንጂ እንትን የምትል የምታፈሸክም አብረህ ተነሱ ጋር ተው እንጂ።
ዝም በይ። አውቀዋለሁ፣ ማወቁን አውቀዋለሁ። ግን እሱ ልማት ነው ያደናቀፈ። ልማት እኛ እናልማ እንስራ ብንል ሽፈራውና እኔ እናልማልን እሱ እንቅፋት ሆነን ቦታውን ሰጠነው። የሚገባውን አገኘ።
እንግዲህ ቅጣቱን እኮ አያገባኝም። እንግዲህ ሰጣችሁታል። የስራውንም ይሁንም አይሁንም እንግዲህ ባናውቅም ዙሮ ሰጣችሁታል። እኔ ያልኩ አይኔን እጄ እንዳይታዘበኝ ምሽቲቱስ ምን ትለኝ አንተየዋ?
ያለችውን ትበል ትበልሽ። ምን ታደርግልሻለች እሷ? ይልቅ የምትጠቅምሽ ትበይ ልንገርሽ፣ ሻሸ ናት።
ሻሼ
ሻሸ የልብ ሰው ሙች ሽፈራውና ሻሸ ናቸው የሚጠቅሙን እኛ፣ ሌላ ሰው አይጠቅመንም።
ኧረ ተው አያሌው ተው፣ ብዙ ነገር ያሳለፍት አስማረ ጋር እንዲያው ማን ይሙት እንዲያው ተሽፈራውና ታስማረ አሁን ለአንተ ደግ የሚያስብ ለአንተ ጥሩ የሚያስብ ማን ሆኖ?
ሽፈራው።
ሽፈራው። ኧረ
ሽፈራው
እናቴ ፍየል ተመረሱ አሉ ጎመን መበጠሱ። ኧረ ተው ተው፣ ተትናንት ዛሬ ሙት ተው አያሌው እንዳልታዘብህ።
እንደው የምትታዘቢኝ እኔ እኮ በቃ ወንበሬን እስተሚያጠድቅልኝ እኮ ነው።
እስተሚያጠድቅልኝ?
አዎ።
ቢሆንስ
ሽፈራው የኔን ወንበር ታጠደቀልኝ በኋላ በውስጡ ያሉ ስራዎችን እኔ ነኝ የምሰራ። ያስማረን ጉዳይ እኔ ነኝ የምከታተል። እዚያው በስብሶ እንዲቀር ላረግም እችላለሁ።
ማን?
አዎ አስማረን።
አንተ?
እኔ።
ኧረ ተው እንጂ እናቴ ነው ሲጎዱ ጎዱ አለ። ተው እንጂ በአንተስ የሚመጣው ምኑን አውቀኸው? እልህ ሆነም ቀረም ጠቃሚ አስማረ ነው። ቀድመህ ያወቅህም እኮ አስማረን ነው። እንዴት ያለ
አንቺ እንደምትደጋገሚብኝ ሂጂ ግቢ አሁን።
እናቴ ነህ። ይኸውልህ እኔ አሁን እጄ አይኔን ብቻ እቺ ረባማ የለች እችን እጄ ሰጥቼን ካብዬ እንዳይታዘበኝ አይኑን አይቼ ልመለስ ነው።
አትሄጂም። ግቢ ያልኩሽን አድርጊ፣ ሻሸን አግዥ፣ ውሃም ቅጂ፣ ደጁንም ጥረጊላት። አዛባም ታለ እየተሸከምሽ በማሳቸው ድፊላት።
ነው።
እሱን አድርጊ ዝም ብለሽ።
እስከዚያው ነው እንጂ ነጭ በነጭ መልበስ የኋላ ኋላ ማፈራ ልብስ የነጭ በላይ ነሽ ወዳማይል እስከዚያ ነው።
አሁን
እዚህ ስልጣኒቱ ላይ እስታለ ድረስ ነው እንጂ ኋላ ተዚህ ሸተት ብሎ ቢወርድ እሙት አውቃለሁም አይልም።
አንድ እጅ ያው እኔ እሱ ይኸውልሽ እሱ ለእኔ ወንበር ለመስጠት ነው መከራ የሚወድቅ የሚነሳ የኔ ሀሳብ ነው የሚወዘውዘው። መጥረቢያውን አምጪ አሁን።
ያልሞተ ሰው
መጥረቢያ ስጭኝ ሂጄ ዛፉን ልቁረጥለት። እሱ አለልሽ አምጪው አልኩሽ። ዛፉን ልቁረጥለት በቃ እርሻ ነበር እሱን አገላብጬ አረስኩለት። አሁን ደጁ ላይ ዝብብ ብሎ ቆርቆሮውን ስተኛ ነው አለ እንቅልፍ ውስድ ሲያደርገኝ ኳ ኳ ያደርግብኛል አለ ነፋስ እና እሱን ቆርጬ ልጣልለት። ግም እኮ ነው ዛፍ ቤት ሲነካ ጠላት ማለት ነው። ሲያንኳኳ ያስደነግጣል።
ሊሾምህ ቢያስብማ አንተ በታች ያሉትን ወስዶ ያስቆርጥ ነበር። እንደ ገረድ እያሽከረከረ ወስዶ ኧረ በል አንተ ታውቃለህ።
እኔ ነኝ እኮ እሱ እኮ አላዘዘኝም። እኔ እኮ ነኝ። ለምን እኔ እሱ ለእኔ ጥሩ ሲያስብ ደግ ሲያስብ እኔ እጄ ስራ ማልሰራለት ብዬ አስቤ ነው። አንቺም እንደዚህ ያለው እውቀት ይኑርሽ። አስቢ አስቢ። አስማረና ባንቻየው ለአንቺ ምንም አያደርጉልሽም። ምናምን ያም ተሲቦ ወዲያ በይሱ እንዳትሄጂ ውጭ ተከተይኝ። አሁን አብረሽኝ ተከተይኝ ያዥና ውሃ ቅጅላት ያልኩሽን አዛባል በመሬቱ እንዳለ እየወሰድሽ ቀልዝ ይሁንለት።
ወይ አያሌው እንዲህ ሆኖ ተትናንት ዛሬ እንዲህ ሆኖ ማጨብጨብ ገነፈለበት፣ እንዲያው ገነፈለበት እኮ እናንተ ባይ ድረስ መጨረሻ ባይ ሆነ እንዲያው
መባዘን ሆነ እኮ መለፍለፍ ለማይገባው እንዲህ አይነት ሰው ሻሻ።
አቤት።
ምን ምን ምን
መጣ።
መባከን ሆነ እኮ ዝም ብሎ ዋጋ ለሌለው ነገር ሰው
ምን
አይገባውም ሰው።
ኧረ እንዴት እያስቸገሩ ነው?
ሞች
እንዴት ነው?
ላልማለህም ስትየው ያው ነው፣ ላጥፋብህ ስትየውም ያው።
አታባቱ የሚያውቀው
እንዲሁ ምን አይነት እንዲሁ ምን አሁን እስቲ
ይኸውልህ እንዲሁ የማያውቀውን ነገር አመጣችሁበት።
በገበያ ቀን ጋሪ እንደ ልብ የሚገባ የሚወጣበት፣ ከዚያ ደግሞ መኪና የሚመጣበት፣ የወረዳ ሰዎች ሲመጡ እዚህ ድረስ ተቢሮ ድረስ ተመንደራችን ድረስ በመኪና ተንሸራሽረው የሚመጡበት፣ ነገ ደግሞ መኪና ይምጣልን ብለን የምንጠይቅበት መንገድ ይውጣ ማለት ምኑ ነው ነውራው?
ይኸውልህ ለእነሱ አይመስላቸው
እንዲህ እኮ
ለእነሱ አይመስላቸው። ይሄ አይደለ ችግሩ።
እናልማ እንስራ ባልንም ሌላ እኔ ያውቃለሁ በእኔ ይለቅ የሚሉ አሉ። ደግሞ እኔ ያውቃለሁ የሚል አንድ ልጅ ገጠመኝ። እንዲያው ዝም ብሎ ብነግረው ያለውን ነገር ባዋየው እንዲያው አልሰማኝ አለ። አበሸቀኝ። ምንሽ አጠራሁና ወስደው ቀፈደዱት።
ታሰረ እና አባቱ እምቢ ታለ እና እንግዲያ ምን ይደረጋል?
እታባቱ አበቱ ኋላ ዝም ብሎ እንደዚህ ተፊት ቆመና ማን ነው የሚነካኝ አለ።
ይኸውልህ ይኸውልህ አዋቂ ሆኖ ሞቶ ነው እኮ ልሞትልህ።
ተይኝ ተይኝ፣ እንዲያው ቆይ
አንተ ሽፈራው
እንዲያማይል ቆይማ፣ እንዲያውም የጣፏቸው ሰዎች ደግሞ አሉ ወደፊት።
ሽፈራው እንዲያው አሳሰርሁት ብትል አንተዬ አንተ እዚያን ያስማረ ጉዳይ እንዴት አደረጋችሁ?
አስማረ አስማረ ምን ይሆናል? ገብቷል፣ ታስሯል። ዋጋውን እያገኘ ነው እንጂ።
ኧረ ምናፈር ብገባ አንተ አንድያውን አጨክኑበት እንጂ።
ሻሸ ምን አይነት ንግግር ነው እንዳጨቅኑበት ማለት? ይሄ እኮ ልማት በማደናቀፍ እኮ ነው የገባ።
እና ቢሆንስ እናንተ ስንት ነገር አብረን ያሳለፍነ ሰው አይደለን? እባክህ
ብናሳልፍስ ስልጣንና አብሮ መኖር እኮ ይለያያል።
እንግዲህ እሱን ጉዳያችሁን እኔ
አገዛዛችንን በኃይል ለመናድ እኮ ነው መከራ ያየ። ለዚህ ህዝብ መከራ ባልን እኮ ነው ያበላሸብን። እና ይኸው ደግሞ መቀጥቀጥ መገረፍ መደብደብ አለበት። እንዲህ አይነት ሰው ደህና አድርጎ ዋጋውን እያገኘ ነው።
ይበቃዋል።
አሁን ልክ ገብቶ ይመጣል። ተይው
አንተ ምንም አያውቅ እኮ ልሞትልህ። ሰውን ተማስታረቅ ተማስማማት ውጭ ክፉ ነገር የሚያውቅ ሰው አይደለም።
የለም።
ታለማወቅ ያደረገው ነገር ነው።
ታላወቀ እኮ ማያውቅ ሰው ዝም ነው።
ሽፈራው አንተ እንደው ተመንደሩ ሰው ጋርም አንቆራረጥ። አንጀቴን የበላችኝ አሁን ምሽቱ መጣ እኮ እንደው ኧረ እባክሽን እንደው ንገሪልኝ አለች።
ምን አባሽ? መጣ?
ድፍት ብላ በእግሬ ልሞትልህ።
ምሽቱ መጣ?
አዎን መጣ።
ምን ሆኖ ብላ?
አዎ ብቻዬን ቤቱ ሊበላኝ ነው ብላ ነው እንጂ እሱማ ምን ታርግ ብላ ነው ብቻዋን መከራ ስታይ።
ይፈታ ብላ?
አንተ እኮ እባክህ ይበቃዋል ልሞትልህ ሽፈራው። ዋ አንተ የለ አራጊ ፈጣሪ እንዲሁን ብትል እኮ እንዳሻ ማድረግ ትችላለህ።
እሱማ አሁን አውጡት አልኩ እኮ አንጠልጥለው ያመጡታል። እንደ ጠበል ዕቃ ቤት ድረስም ያመጡታል እኮ።
ስሞትልህ ሽፈራው ይበቃዋል፣ ይበቃዋል። ዋናው አንተን ሰው እንዲፈራህ በሱ መስተማሪያ ካረክ ይበቃዋል። አንድያውንም አጨክንበት ንሳ።
ሻሸ ምን መሰለሽ፣ ይሄ እኮ ሀሳቡ ሰውየው የከፋ ባይሆንም እንዲህ አይነት እናውቃለን የሚሉ ሰዎች እየበጠበጡ ስራ አያሰሩንም።
አቤት።
ስለዚህ እነዚህን አሁን ማሰርም መፍታትም እንዲያም ሳይሆን ትንሽ ታስገቢና ጎሰም ጎሰም አድርገሽ ደቃቅተሽ ታስወጭና ታንቺ ስር አድርገሽ ስልጣን ሰጠሽ ማጥፋት ነው። መጀመሪያ ነካ አድርገሽ አቅምሰሽ ተምረው እንዲወጡ ታደርጊያለሽ። ተተማሩ በኋላ ታስወጭና ስልጣን ሰጠሁህ ብለሽ ተጎና አድርገሽ ቆንጠጥ አተ እያልሽ ተዚያ በኋላ ተማህበረሰቡ ጋር የማይገናኝ ምን አባት ይሆናል? በእኔ ስር ሆኖ ይርመሰመሳል። እና ዝም ብዬ ምክትል ላድርገው ሆን እሱን ላስወጣና ምክትል ላድርገው መሰለኝ ይህ አያሌው ዝም ብሎ ነው ማፎድፎድ ነው።
ይሞት ይሻላል።
ተዚያም ተዚያም መጣው እንካ 200ም 300 ቢሰጡት ገንዘብ ገልብጦኝ ነው የሚሄድ።
ያታልኸው አስማረ እኮ አንተ ለእምነቱ ሟች ነው። ቆፍጣና ጀግና እኮ ነው። ለአንተም እንደው እንደ ጋሻ መከታ ይሆናል።
ዝም ብዬ ምክትል ላድርገው ሆን ምክትል አያሌው እንደ ልማዱ ጥሩምባውን ይንፋ፣ የሚያምርበትም እሱ ነው።
እንዲህ አንተ ታውቃለህ። ምን አባቴ አውቄ እኔማ ንሳ እንግዲያስ
አይ መጀመሪያ እንዲያው ተጠጥቷል የለም ገባ ወይ ነገሩ ልማት አወቀ ወይ በለውጡ አመነ ወይ አሁን በመጣው በለውጡ በእኛ አመነ ወይ የሚለውን ይህን እጠይቃለሁ።
አነጋግረውና
አዎ እዚያ ያሉ አይደለ ውስጥ እዚያ ተነሱ ጠይቅና ነገሩን ንግግሩን እኮ ሲለፈልፍ ይመዘግባሉ እኮ ይጥፋሉ እኮ ውስጥ ላይ ሲደበድቡት ምን አባ ሁነህ ነው ማን ሆነው እንዴት ሆነህ ነው ሲባል እንዲህ ሁኜ ነው እንዲህ የባቴ ጎቱን እኮ
ይለፈልፋል ሁላ አንተ የጓዱ አስማር እኮ የሚመታ የሚደበደብም ሰው አይደለም።
ምን አባቱ ምን አባቱ በወንበር የተመታ ምን አባቱ ነው ማይደበደብ?
እና በላውን ቅመስና ክላ
እንዴት
አድርጎ አሁን ይሄን ቢያጠዳ ወይ ሰነፍ ሰነፍ እኮ ነው። ሸፊያ እንደምን ዋልህ?
ንገሩ ሰላም ነህ ወይ?
ደህና ነህ ወይ?
ደህና ነህ?
ደህና ነኝ።
እንዴት ነህ?
አለሁ አለሁ አይደለ
አለሁ። ላይታች እየባዘንሁ አለሁ። እኔም
ምንደው ችግር ገጠመህ?
አይ ደህና ነው። አልገጠመኝም። እሱስ ያው እንዲህ ፈተናን ተቋቁመህ እኮ ህዝቡን የፍላጎቱንና የልቡን ማድረስ ጥሩ ነው።
ጥሩ ነው። እኔማ ዛፉን ሳልቆርጥልህ የነገርኸኝን እንቅልፍ ነሳኝ ኳ ሲያረገው ነፋሱ ብለኸኝ ሳልቆርጥልህ
አልቆረጥኸውም? እንዴት
አልቆረጥኩት። ስራ ምን ሜና እያልሁ ደግሞ ያኛው የሰጠኸኝ ሙያ አለ። እዚያ ደግሞ ስነፋ ጥሩምባ በላይም በታችም ሳሰባ
በቃ ቁረጠው ቁረጠውና ፍለጠው።
እሺ
አዎ ይፈለጥ ይፈለጥ። አዎ
የኔ ሙያ ነበረኝ። የኔው ይቅር
ይደርሳል ይደርሳል።
ኧረ የኔው ይቅር ይቅር።
ወደ ታች እጄ ቦታውን ለክቼ ልመጣ ነው አሁን ድልድይ ይሰራ ብዬ።
ድልድይ?
አዎ።
የምን ድልድይ ነው?
ሰው የሚሸጋገርበት ድልድይ ይፈልገን።
ድልድይ?
አዎ ወንዙ ላይ
እና ሸጋ ነው እንጂ በምን ነው የምናረገው? አስፋልት ነው የምናረገው? እንዴት እንዴት በእንጨት
ምን አስፋልት ነው? በእንጨት ነው። ወፈር ወፈር ያለ እንጨት ትቆርጣለህ፣ ታጋድማለህ፣ በዚያ ታረጋለህ፣ ትመታለህ። በቃ አዎ እንዲያ እኮ ነው ድልድይ።
በቃ።
አዎ
እኔማ ድልድይ ስትል ይሄ እኮ ትልቅ እንትን ሰው የሚመርቀው
እሱ አይሆንም አይሆንም፣ አይሆንም። እሱ እንኳን ያን ነው እስቲ ያሰብሁኝ። እንግዲህ ፈቃድ
በል እንግዲህ በል ኧረ በል ልቁረጠው ዛፉን በል። ሸፊያ እንትን የኔንስ ነገር እንዴት አረከው?
የምኑን ነው?
ወንበሩን የኔን አጥድቅልኝ።
ቀስ በል እንጂ ለምን ነው እንደዚህ የምትሆናት? ቀስ በል አትቸኩል፣ ይደርሳል እኮ።
እሺ ወድጄ ወድጄ አይደለም ተስር ተስርህ ይሄን እንትን ጅላጅሉን ስራ እኔ እሰራዋለሁ፣ አንተም ተምትደክም ብዬ እኮ ነው።
አይ ግድ የለም። እስቲ አንዳንድ ስራዎችን እንደዚህ የሚያስቸግሩ፣ አሁንም ድልድዩን ልንሰራ ስንል የሚያስቸግሩን ሰዎች ታሉ፣ እንደዚህ አከንቱ አስማረ ሁሉ እንበጠብጣለን የሚሉታሉ፣ እነሱን ትጠቁማለህ። ጠቆም።
ኧረ እባክኛ እባክኛ ደጃቸው ነው ጉበናቸው እንዲጀሩ የለ ጥፌ ማድረግ ሰማለሁ ወሬ እና እንዲያው የተመጣውስ የአስማረ ጉዳይ እንዴስ እንዳልሆነ ስሆን የቆየው።
እንዴት?
ሰው
ጎዱት ጎዱት ደብድበውት ነው?
አይደለም አይደለም፣ እንትን አለ እሱ ትንሽ ነው ቆንጠጥ ያደረጉት፣ ግን ሰው እያጉረመረመብን ነው።
ምን አባቱ ብሎ ነው የሚያጉረመርም?
ምንም አይፈቱትም። እንደው ይህን ያህል ምን አድርጎ ነው ታስሮ መከራውን የሚያይ ብለው ሰልፍም ምን ሜናም እንውጣ የሚል ሰውም አለ እንዲህ አልፎ አልፎ።
አያሌው ተልባ ቢንጫጫ በአንድ ሙቀጫ።
እሱ እውነት ነው። እሱ እውነት ነው።
ይሄን እኛ ታልነ እኛ ተፈቀድነ እንጂ ምንፈታው ማንም ስለተንጫጫ ሰልፍ ስለወጣ አይደለም። የፈለገው ይሁን እሱ። ይሄ የእኛ ስራ ነው።
በቃ ልንገርህ ብዬ ነው።
በመንግስታችንና በሁኔታው ባገዛዛችን በልማቱ ከመጣና ካደናቀፈ መንገዳችንን ተዘጋ ዋጋው መስጠት።
እውነት ነው። ወንበራችን ሳይጠና ብዬ ነው። በል ጥሩ ነው። በል ደህና ዋል።
በል ሰላም።
ሽፈራው እንደምን ነህ? ደህና ነህ ወይ? ደህና ነኝ። አንተ ደህና ነህ ወይ?
ደህና ነኝ። እንዴት ነሽ?
ደህና ነኝ ይመስገን።
ሰላም ናችሁ?
ሰላም ነኝ። ኧረ እባክህን እባክህን ሽፈራው እንዲሁ አፈር ስሆን እንዲሁ ስሞትልህ እንዲሁ አንተዬ፣ ኧረ እባክህን እንዲሁ አስማረን አስለቅቅልኝ። ኧረ እባክህን ኧረ አስፈታልኝ።
እንዲህ አይነት ንግግር ምን አይነት ንግግር ነው?
ኧረ ምን አባቴ ላድርግ?
ምከሪው ንገሪው ስትባይ እምቢ ብለሽ አሁን ምን የሚሉት ንግግር ነው?
ኧረ እመክረዋለሁ እመክረዋለሁ። ተዚህ በኋላማ ራሱም እኮ ተመክሯል አንተዬ።
ተበጠበጠ ወዲያ ተበጠበጠን ወዲያ አላሰራን ታለ ወዲያ በቁጥጥር ስር ተዋለ ወዲያ አሁን አስፈታልኝ ማለት ምን የሚሉት ፌዝ ነው?
እሙት እሙት፣ አሁን እኮ ተጠጥቷል እኮ እሳት እኮ በልቶታል አንተዬ። እንዲሁ ባላረኩት እያለ እኮ ነው። ኧረ እባክህን እንዲሁ ሽፈራው፣ ኧረ እንዲሁ ስሞትልህ።
ተነሽ አሁን እኔ እንደዚህ ተነሽ።
እንዲሁ ምን አባቴ
እቤቴ በጥሞና እንኳን ደስ አለህ ብሎ መጥቶ የቀረበውን እህል ረግጦ ደቅድቆ የኔን ሀሳብ ረግጦ እኔንም ያለውን ሰውም ረግጦ ሄደ። ይሁን ብዬ ዝም አልኩት። የጋን ጊዜ ንገሪው ይሄን ሰው አስረጅው፣ አንድ ባንድ አስጠኘው ነገሩን አልኩሽ።
ሆነ ብለህ ነው አለውቀት እኮ ነው።
እንዲያውም ደግሞ ይሄ ምስኪን ህዝብ ወንዝ ተሚንከላች ብለን ማህበረሰቡ አካባቢ ሁኔታው ይሄ ሰፊ ህዝብ ውሃ ይጠጣ ብለን የሚነቀነቅ ውሃ ልንተክል ስንል እምቡ ዘራፍ አለ። የእናቴ አባቴ የርስት መሬት ነው ተሰማይ ተሰጥቶ ይዞት የመጣ ይመስል የእናቴ አባቴ የርስት መሬት ነው እዚህ ላይ አይሆንም አለ። የሚወዘወዝ ውሃ እንተክላለን ብንል አይሆንም አለ፣ ዘራፍ አለ። እንዲያውም ሊደበድበን ሲል በቁጥጥር ስር ዋለ ገባ። ይሄ ወንጀሉ ነው።
እንደው እሱማ አውቃለሁ እኮ የእሱ ጥፋት እንደሆነ እኮ አውቃለሁ፣ ግን አለ እውቀት ነው ሽፈራው። እንዲሁ አስማረን እያወቁ ሆዱ እኮ ምንም የለም ዝም ብሎ እኮ ነው እንዲህ የሚያደርገው። እንዲሁ እባክህን እንደው
ሽመልም እኮ አንዝሮብኛል።
እና ቢሆንም እሱንም አለ እውቀት እኮ ነው፣ አለ እውቀት ነው፣ ምንም አያውቅ እኮ።
ልማት ማደናቀፍ፣ አገዛዙን መግፋት እንዲህ ማድረግ ምን ያህል ዋጋ እንደሚያስከፍል
ያስከፍላል አውቃለሁ። አሁን እኮ ተጠጥቶ ብታየው እንዲሁ አመዲቱን ለብሷል ለምልህ እንዲሁ ከሰሊቱን እንዲሁ አይ እሱን ብታየው እኔም ሆነ ያሳዝንሃል ብታየው አንጀትን ቆርጠው እናቴ።
አየሽው?
አዎን አይቼዋለሁ። ይኸውልህ እኔማ ሂጅ አየሁትኝ እንዲያ ወደ ውስጥም ተገብቶ አይታየም። በስተዳሪ ሁኜ ነው ያየሁትኝ።
አዎ እንዳታገናኙ ብያቸዋለሁ።
ኧረ እንደው አይ እንደው እንደ ጠጋ እንኳ ብል እንደው
አዎ አይገናኙ የለም አይሆን እንደሱ አይሆን የለም።
ኧረ እና እንደው ብታስፈተው ምን አለ?
አዎ ባንቺ አየሁ ዝም ብሎ ይሄ አንቺ ስለፈለግሽ የሚፈታበት ሁኔታ የለም። እስቲ ሁኔታውን እንግዲህ እናይና አቀርበውና የበላይ አካልም አሳውቀናል የእሱን ነገር።
ምን ብለህ ነው አሳውቅ?
እንዴት አላሳውቅም? ስለዚህ ተነጋግረን በውይይት የሚፈታ ነገር ተሆነ ሀሳቡን በጋራ አይተን የጋራ እናርገውና እንፈተዋለን።
እንዲሁ እባክህ
የጋራ አድርገን አዎ
እንዲሁ እባክህን እንዲሁ አንተዬ እሞት እዚያ በባዶ ቤት ብቻዬን ብሆን እንዲሁ ቤቱ አፍ አውጥቶ ሊበላኝ እሞት ወይ በስመ አብ ወልድ አንተ እንደው
እስቲ እንግዲህ።